ለአምስተኛው ሀገራዊ ምርጫ የምርጫ ቁሳቁሶችን የማሰራጨት ተግባር ዛሬ እንደሚጠናቀቅ የብሔራዊ ምርጫ ቦርድ ምክትል ሰብሳቢ ዶክተር አዲሱ ገብረ እግዚአብሔር ገለጹ። አምስተኛው ሀገራዊ ምርጫ ሊካሄድ 11 ቀናት ቀርተውታል። ጠቅላላ ምርጫውን በተሳካ ሁኔታ ለማጠናቀቅ የብሔራዊ ምርጫ ቦርድ ዝግጅቱን በማጠናቀቅ ላይ ይገኛል። የብሔራዊ ምርጫ ቦርድ ምክትል ሰብሳቢ ዶክተር አዲሱ ገብረ እግዚአብሔር ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ በአጠቃላይ የህብረተሰቡ ተሳትፎ መልካም የሚባል እንደነበረ ጠቅሰዋል። በልዩ ምርጫ የሚሳተፉት ማለትም በከፍተኛ ትምህርት ተቋማት የሚገኙ ተማሪዎች፣ የመከላከያ ሰራዊት አባላት፣ የታላቁ የኢትዮጵያ ህዳሴ ግድብ ሰራተኞች በምርጫ እንዲሳተፉ ለማድረግም የቅድመ ዝግጅት ስራዎች መጠናቀቃቸውን አንስተዋል። በእስካሁኑ የቅድመ ምርጫ ሂደት ከምርጫ ስነ ምግባር ያፈነገጡ የተወሰኑ ችግሮች በአንዳንድ የፖለቲካ ፓርቲዎች መፈጠራቸውንና እነሱም መፈታታቸውን አስታውሰዋል። ከችግሮቹ መካከልም በቤተ እምነቶች ፖስተር መለጠፍ፣ በህብረተሰብ መካከል መቃቃርን የሚፈጥሩ ቃላትን መጠቀም፣ ቅስቀሳ ለማካሄድ መሞከር ይጠቀሳሉ ነው ያሉት። የምርጫ ቁሳቁስን በማሰራጨት ረገድም ጽሕፈት ቤቱ ባቋቋማቸው የምርጫ ዴስኮች አማካኝነት በ547 የምርጫ ክልሎች ላይ ያለውን የምርጫ ቁሳቁስ የስርጭት ሂደት እየተከታተለ ይገኛል። በዛሬው ዕለትም አጠቃላይ ስርጭቱ ይጠናቀቃል ተብሎ እንደሚጠበቅም ነው የገለጹት ዶክተር አዲሱ።